ሚስት ናት? አዎ። ኧረ እባክህ ሚስት ናት። ምን ይመስላል? ናግባ ወደ ቪዲዮ። ኧረ በመድኃኒዓለም፣ ኧረ አንድ ያርጋችሁ፣ አንድ ያርጋችሁ። ለሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁልኝ? አላችሁ ወይ? ዛሬ እንግዲህ በማማ ጨቤና በሚኪ ቪዲዮ ይዤላችሁ መጥቻለሁኝ። ወደ ጉዳይ ከመግባቴ በፊት like፣ subscribe፣ share አድርጉኝ። የምር እዩኝ እዩኝ እዩኝ። በማታ ወጥቼ አስቤዛ ልገዛ እና በእግረ መንገዴ ያው ካሜራ ወደፊቴ መደቀኑ ሰለቸኝ። በጣም አልቦኝ ስለነበረ ላብ ብቻ ስለነበርኩኝ ካሜራው ወደፊቴ ከማረገው እንዲሁ አገሪቱን እየቀረጽኩላችሁ ብዬ ካሜራው ከጀርባ አድርጌዋለሁኝ ማለት ነው። እና እኔ ምስኪኗ እህታችሁ እንዲህ የለፋሁኝ ለእናንተ ቪዲዮ ስሰራላችሁ እናንተ ደግሞ ለእኔ ያላችሁን መልካምነት፣ መልካም የእህትነት ማለት ነው ድጋፍ አድርጉልኝ። Subscribe ብቻ አድርጉኝ። Subscribe ና like share አድርጉልኝ። ያው መልካምነት ለራስ ነው። እኔንም ደግሞ እህታችሁ እንዲያው የአረብ ሀገር ከርታታዋ እህታችሁን ደግሞ ደገፍ አድርጉኝ። ድጋፍ ያስፈልገኛል እናቴ። ከጀርባ የተደገፍኩት ሁሉ አሸዋ ነው። ስለዚህ እናንተ ግንብ ሁኑኝና ደገፍ አድርጉኝ እንዳልወድቅ ማለት ነው፣ እንዳልንሸራተት። እናም ጓደኞቼ ዛሬ የሰማሁት ኧረ ሚኪና ማማ ጨቤ ግን እውነትም ሌላ ዓለም ውስጥ ናቸው። እናንተ ሌላ ዓለም ውስጥ ነው። ምንድን ነው አንተ ለሚስትህ ነው? ለሚስትህ ነው። መቼ አገባሃት? ሚኪሾ መቼ ነው ያገባህ? ምን አለ ለጓደኛዬ ነው ብትል፣ ምን አለ ለጓደኛዬ ለምወዳት በጣም best ጓደኛ አለችኝ ለጓደኛዬ ነው ብትል ምን አለበት? አንተ ለሚስትህ ነው ስትባል አዎ ትላለህ። ቆይ እናንተ ባልና ሚስት ናችሁ ወይስ ጓደኛሞች ናችሁ? አልገባኝም። ማለት አብራሩልን ለእኛ ለተመልካች ራሱ ግራ የገባን እንደዚህ ግራ ግብት ብሎን የዞረብን ማለት ነው። ይህ በቃ እንዴት ልበልክ ምታየኝ መስሎኝ ጭንቅላቴን ይዤ እያሳየውክ ነበረና ለምንድን ነው ግራ የምታጋቡን እናንተ ልጆች? ምንድን ነው ያላችሁ ነገር? በቃ ከጀርባ ምን እያረጋችሁ ነው? ይሄማ በሰላም ሚስት ናክ ለሚስት ነው ስትባል አዎ አላልክም። የሆነ ከጀርባክ መጠናት ያለበት ነገር መረጋገጥ ያለበት ነገር አለ ማለት ነው። ትናንትና ጀሙ በሰላም አይደለም እማማን ጨቤ ያን ጥያቄ ጠየቀቻት። ጠርጥር ከገንፎ አይጠፋም ስንጥር አለ ያገሬ ሰው። እውነት ነው። አሁን ነው መጠርጠር፣ አሁን ነው መጠርጠር። እውነትም ጀሙ ልክ ናት ማለት ነው። ስለዚህ እማማ ጨቤ ከጀሙ ጋር አንተ ስትደውል ደስ የማይላት ለካ ሚስት ናት። እኛ ሳናቅ እኛማ ጓደኛሞች ናቸው፣ ዩቲዩበሮች ናቸው፣ ዩቲዩብ እየሰሩ ነው፣ ሌላ ምንም ነገር የላቸውም። ይቺ ልጅ ያለ ስሟ ስም አትስጧት እያልኩ እኔ በጣም እየተከራከርኩኝ ነበረ። ዛሬ ግን ሚኪሾ ጉዱን አፈረጠው፣ ጉዱን አፈረጠው። ቆይ ግን ስንት ሽማግሌ ልገክ ነው? ድንበር ላልፍ ነበረ ይቅርብኝ። የምር የምር ቆይ አንተ ቆይ ጥያቄ ልጠይቅክ። ዝም ብሎ ሚስቴ ናት መባል አለ እንዴ? ጥያቄ ልጠይቅ። አንድን ሴት ሚስት ለማድረግ ምን ምን መደረግ አለበት? በመጀመሪያ ጊዜ ይሄ መኪና ደግሞ አለቃለኝ ከፊት ለፊቴ። እጭ ካልጠፋ መኪና አይሱዚ ከፊት ለፊቴ ይገተራል። ሄድ እስኪ ወደዛ ዞር በል እና ቆይ ሚስት ለማድረግ አንድ ሴት ሚስቴ ናት ለማለት ምን ምን ያስፈልጋል? እውነት ነገ የምታፍሩበት ነገር አታድርጉ። ይቺ ሴት የልጅ እናት ናት። ልጇ የምታፍርበት ነገር አታስደርጋት። የምር መታወቅ ዩቲዩብ መስራት ሌላ ነው፣ ይሄ ደግሞ ሌላ ነው። እንዴ ምን ማለት ነው? ሚስቴ ናት ማለት ጓደኛዬ ናት ብትል ታፍርባታለህ? ጓደኛክ ስለሆነች ምን ዘለክ ፊት አስባለክ? ምን ሰለክ ፊት አስባለክ? በዚህ እንደዚህ ደግሞ ስል ቀናች እንዳትለኝ፣ እኔ አልቀናውም እንዴ። ለካ ድሮ የሚባለው እውነት ነው ማለት ነው። ምን ሰማው እነሱ እንደዚህ ናቸው፣ እነሱ እንደዚህ ናቸው የሚባሉት እውነት ነው። አፈረጥክልን፣ እግዚአብሔር ይስጥክ፣ እድሜ ይርዘም። So ግን አሁን እኛ ሰርግ መብላት እንፈልጋለን። በወግ በማረጉ አግቡና ሰርግ አብሉን፣ ቀለበት ሽማግሌው ምኑን ላኩና በቃ እኛም ሰርግ እንብላ። ምን ነው ሸዋ እንዴ? እጅ እጅ አትበሉ። እኔ ይህ ስርዓት ያሌለው ወጥንቁጡ የጠፋው እንትን አልወድም። ትዳር ስርዓት 30 ጊዜ ብታገባ ያው ወደሃት የልጅ እናት ናት ብለህ ካልናካትም አይደለ? ስለዚህ በስነ ስርዓቱ ስንት መኪና ሙሉ ሽማግሌ ላክልን። ከዛ ልጃችን ደግሞ ቀለበት፣ ወርቅ፣ የአንገት ወርቅ፣ የጆሮ ወርቅ፣ የጣት ወርቅ፣ የእግሯ አምባር ወርቅ ምናምን ገዝተክ ለሽማግሌ ሙሉ ልብስ ሶስት ሻንጣ ልብስ ነው የምንፈልገው። ነግረንሃል። ምክንያቱም ከነ ታይ ድንበር አትለፊ፣ ያፍትሽ ስርዓት ያዥ። ይሄ ጨምላቃ እንደዚህ አይባልም። ማለት ያለብሽን ብቻ አስጠንቅቂ። እና ሚኪ ይኸውልህ ሰማኝ፣ ልጃችን ዝም ብሎ አንሰጥም። መጀመሪያ የቀድሞ ባሏ ሄድና አስፈቅድ። ኧረ ቢንዬ ቢኒ ያንተ እውነት ነበር ማለት ነው የተናገርከው። ድሮ ምን ይሄ እቺ ጠጋ ጠጋ ቃለ ማንሳት ነው። ቢኒ ልክ ነክ፣ ልክ ነክ ቢንዬ ልክ ነክ። የጠረጠርከው ደርሶ ያው ሚስቴ ተብሏል። በነገራችን ላይ ቆይ አንተ ስጦታ ተገዝቶልክ ሲሰጥክ አልቀበልም ያልክበት ምክንያት ምንድን ነው? ስጦታ ትላንትና የአንተ የእሷን ስጦታ አልቀበልም ስላልክ ዛሬ ደግሞ ለሚስት ስጦታ ያውን ቦርሳ፣ አንደኛ ዘመናዊ ቦርሳ ነው ደግሞ የገዛኸው። ዘመናዊ ቦርሳ ገዝተክ ምርጫክ አንደኛ ነው ጎበዝ፣ አድንቄ ያለው ምርጫክ ማለት ነው። አድንቄ ልክ አለው በቃ። ግን ትንሽ በስጦታ እቃ ደግሞ ጠቅለል ብታረገው ይለይ ነበረ። በዛ ላይ ደግሞ my love ብለክ my wife ብለክ ብጽፍበት በእንግሊዘኛው ማለት ነው፣ በአማርኛ ሳይሆን በእንግሊዘኛው ብጽፍበት ደግሞ የበለጠ ያምር ነበር ማለት ነው። አየክ የበለጠ በል። ለማንኛውም በሀገር ሽማግሌ በሀገር በወጉ በባህሉ መሰረት ነው ሚስቴ ብለክ ሁለተኛ ሚስቴ ስትል አንስማ ካንተ ጨምላቃ። ዝም ብሎ በሜዳ አግኝቶ ሚስቴ ማለት የለም። የተከበረች ባለትዳር ሴት ናት። ኒካሽ ደግሞ አልወረደም። አቶ ይክረም፣ አቶ ይክረም አልኩኝ፣ ወይዘሪት ይክረም ኒካሽ አልወረደም። አንቺ ልጅ ተይ፣ ድንበር አትለፊ፣ ኃጢአት አትስሪ፣ ተይ ተይ። አንተ ቆይ አንተ ራስክ ማለት ነው ኒካዋ ካልወረደ ሴት ጋር ምንድን ነው እንደዚህ እንትን የሚያስብልክ ሚኪ የምትባል ልጅ ማለት ነው። ኧረ ስርዓት፣ አንደኛ በሃይማኖት አትመጣጠኑም። ስርዓት ያዝ፣ ወይም ወደ እምነትህ መልሳትና አግባት፣ እፈቅድልካለሁ። እንዴ ሃይማኖቱ በአንዱ ተጠቃለሉ መጀመሪያ፣ አለበለዚያ ይሄ በሁለት ሃይማኖት ሆናችሁ የምትጫወቱት ጨዋታ አልተመቸኝም። ኃጢአት ነው፣ ኃጢአት ነው፣ የገሃነም እሳት ነው። እና ልካችሁን ብታቁም አሪፍ ነው ማለት ይሄን ያክልን ባትለፋደዱ ጥሩ ነው። በልኩ ብትሆኑም ጥሩ ነው ማለት በቃ በስርዓቱ ማለት ነው። ሴት ልጅ ደግሞ ክብር ሲኖራት ነው ደስ የሚለው። ይሄን ያክል ደግሞ ክብርሽን ዝቅ አታድርጊ የማማ ጨቤ። ቢወድሽም ቢያፈቅርሽም ሚስቴ ቢልሽም እንዲያው ይህንን record ይህንን ቪዲዮ ያየሽ ጊዜ ምን አይነት ስሜት እንደሚሰማሽ አላውቅም። በእርግጥ ያው ጀሚላ ነው የምትባለው ጓደኛሽ ጀሚላ ተረታሽ፣ አንብባሽ ጠይቃሻለች። እኔና ሚኪ ከስራ ውጪ ከአንድ ላይ ከዩቲዩብ ከመስራት ውጪ ምንም የለንም፣ ሌላ ቢኖረንም አልነግርሽም ብለሻታል። Already ዛሬ ሚኪ ነግሮናል። እግዚአብሔር ይስጥክ። ማንም ሳይጠይቀው ሚስቱን surprise ለማድረግ ሲል ተናግሯል። ያለሽኝ ነገር ማለት ነው። ግን በወጉ አድርጉት። በወጉ ትልልቅ ሰዎች ናችሁ፣ ትልልቅ ሰዎች ናችሁ። በወጉ አድርጉት። ምን ነው ሸዋ ዝም ብሎ በባዶ ሜዳ እንደዚህ መለፋደድ አለ እንዴ? ሴት ልጅ ክብር አላት እኮ እናቴ። ወይስ ወደዛ አካባቢ የሴት ልጅ ክብር የሚባል ነገር የለም ወደ እናንተ አካባቢ? ለማንኛውም መልእክቴ በቃ ሚኪያስ የምትባል ሰውዬ ቪዲዮ መስራት ለዩቲዩብ ከሆነ የቀረብከው በልኩ አድርገው።
ይህን ያክል አትለፋደድ። ወንዳ ወንድ ሁን፣ ወንድ ሁን መጀመሪያ ማለት ነው። የወንድ ቅጥ የወንድ አቋም ይኑርክ። በዚህ ልክ ወርደክ ሚስቴ ናት፣ ያላገባሃት ሚስት ሚስቴ ናት ብለክ ሚዲያ ላይ ማውጣቱ አግባብ አይደለም። ለሻጩ እንኳን ብትሸውዳት ለምን ትሸውዳታለህ? ሲጀመር ወሬኛ ወሬያችሁ በዚህ ራሱ ወጣ በትንሹ ማለት ነው። ሻጯን ራሱ ስትጠይቅ ምን አለ ጓደኛዬ ናት ብለክ ራሱ መናገር ትችል ነበረ። ይህን ያክል ውሸት አያስፈልግም ነበረ። ለማንኛውም እምገዛበት ያው ጀማያ ደርሻለሁኝ። ጓደኞቼ ስለነበረን ቆይታ በጣም አመሰግናለሁ። ያው ከዚህ ከመብራቱ በኋላ እወርዳለሁ ማለት ነው ወደ ሾፔ እና መልካም ቀን። Like፣ subscribe፣ share አድርጉኝ፣ አበረታቱኝ። እመለስባችኋለሁ፣ እመለሳለሁ ማለት ነው። እመለሳለሁ።